ውድ የሚርና ቲዩብ ተከታታዮች አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዝዝት ይበልልኝ። ክርስቲያን ወገኖቼንም ሰላም ብያችኋለሁኝ። እንግዲህ ዛሬ በእንጀራ እናቷ የምትሰቃየው መጨረሻ ሳባ ክፍል እንግዲህ 18ን ይዘንላችሁ መጥተናል። እንግዲህ ባለፈው እንዳያችሁ ሳሚ ፍለጋውን ቀጥሏል። እሷ ደግሞ ከአቤል ጋራ እንግዲህ የሳሚ ባልተረዳይበት መንገድ ተረድታ አቤል ጥሩ ያቀረባት እየመሰላት ያኛው ግን ሳሚ አሳልፎ ሊሰጣት እንደመሰላት በራሷ ግምት ውስጥ የሄደችው ነገር ትክክል አልነበረም። እንግዲህ አሁን ደግሞ በዚህ ዙር ላይ በተለይ ቤቲ፣ ሀና እንዲሁም ደግሞ ኮኪም ተቀላቅላበታለች። በሳሚ ፍቅር ሁላቸውም ወደቁ። ይሄ ሳሚ ለአራት ሰው ለማንኛቸው ሊሆን ይሆን? እስከ መጨረሻ እንየውላለሁ። እንግዲህ ሳሚ ፍለጋውን ቀጥሎ ወደ ቤታቸው እያመራ ሄዶ በር ሲያንኳኳ እንግዲህ ቤቲ ተከፍተውና ሳሚ እኔ ፍቅር እንዴት ነህ ደህና ነህ ስትለው ዝም በይ እኔ ያንቺ ፍቅረኛ አይደለሁም፣ ኧረ እባክህ ይኸውልህ ነፍሰ ጡር እኮ ነኝ አርግዣለሁኝ ስትለው እንዴ ታዲያ አንድ ቀን በቅጡ እጅሽን ጨብጨሽ የማላውቀው ደግሞ ጭራሽ የልጄ አባት ነህ ብቻ እንዳትይኝ ብሎ ገፈታትሯት እንግዲህ ኧረ ተው በእናትህ ብትለውም ገፈታትሯት ገብቶ ከቤት ውስጥ ሳባ ሳባ እያለ ሲጮህ ሁላቸውም ተደናግጠው ቆሙ። እሷ ደግሞ ወይኔ ሰራተኛ መሰልኩት እንዴ እንደዚህ ግፍፍፍ ስል ብላ ራሷን ለመቀየር ፈልጋም ነበር። እንዴ ብላ ትቀይር? ውስጧ የተጎዘጎዘው ሆዷ ውስጥ የተጎዘጎዘው ጨርቅና ልብሱ የለበሰችው ለማስመሰል ያደረገችበት ሳሚ የጠበቃት ቤቲ ሁና እንዳላገኛትም አይቶ አስመስሎባት በጣም ተናዳ ነበርና ከዛ ገብቶ የታለች ሳባ ሲላቸው አንድ ጊዜ በመንገድ ላይ የተገናኘ ነው የተጋጨ ነው ነህ አለችው ሀና ማለት ነው። አንቺ ነሽ ሀና አላታው። ታዲያ የታለች የታለች ሳባ ብሎ አንገቷ ላይ ነበር ሲጥ ሊያረጋት፣ አለቅሽም የት እንዳለች ካልተናገርሽ አለቅሽም ብሎ እንትን ሲሉ ቤቲ ትስቅ ነበረ። እሷን አንቆ ሲያረፋርፋት ኧረ እባክህ ኧረ እባክህ ሳሚ እህቴን አትንካብኝ ተዋት እያለች የማስመሰል ድራማ እየሰራች ነበረ። ኧረ እባክህ ጉሮሮዋን ልቀቃት እህቴ ናት፣ ጎዳሁብሽ እህትሽን ብሎ በጥፊ ነው ያላት ማለት ነው። ሳሚ ቤቲን ማለት ነው። እኔ አሁን የት እንዳለች ንገሪ። መታኝ እኮ ሳሚዬ አለችው። ሲያንስሽ ነው ሲያንስሽ ነው አላት ቤቲን። እኛ ምንም ነገር የምናውቀው ነገር የለንም እኮ እባክህ እውነታችሁን ነው ሳባ እዚህ ቤት የለችም ሲል ጠይቃቸዋል። እንግዳስ ሁለታችሁም ስሙኝ፣ ሁለታችሁም ከሳባ ላይ አይናችሁን ማንሳት አለባችሁ፣ ያለዛ የሚከተለውን ነገር ታዩታላችሁ። ኧረ እባክህ አለ ሀናን። አስፈራራሊ ብላ ነው እንዴ ለቀች ብላ ሀና ስትናገር እንደናንተ እኮ ሳባ ገንዘብና በጥቅም የተደለለች ልጅ አይደለችም። ተዋት ባካችሁ፣ ህይወቷን ትኖርበት። ግን ነግሬያችኋለሁ፣ ሳባ እዚህ ቤት ደግሜ መጥቼ ባገኛት ሁለታችሁን አይናችሁን ነው ማጠፋችሁ ብሎ ተናዶ እንግዲህ ሲወጣ ቤቲ ተከትላ ወጣችና አረ ሳሚ ጠብቀኝ ብላ ስታስቆመው ኮኪና ሀና ተደብቀው ያዳመጡ ነበር። እና እባክህ ኧረ ተው ፍቅሬን ተቀበለኝ፣ ለምንድን ነው የምታስጨንቀኝ? እኔ እኮ አንተን እወድሃለሁ ምናምን። አልወድሽም፣ ዘር በይ፣ እኔ የማውቀው ጉዳይ የለኝም ስለ አንቺ ብሎ ብሽቅጥቅጥ አድርጎ ነበረ የሰደዳትና ግን አንቺ ምንድን ነው ያላሽ? አንቺ ይሄ ልጅ ይመስለኛል ሳባን የደበቀው አለ ሀና። በሱ ቤት ግን እያስፈራራን ነው እንዴ አለች። አይ አይሆንም አለች ደግሞ ቤቲ። ግን በኋላ እናያለን ማን አሸናፊ እንደሚሆን እናያለን አለች። ለምንድን ነው ፎቶ የምሰጥሽ? ፎቶውን ስጭኝ አለቻት ሀና። ፎቶውን ስጭኝ ለምን ማለት ነው ፎቶ የምሰጥሽ እንዴ? ምንድነው ችግር? ልትጎጂ ከሆነ እኔ ፎቶውን አልሰጥም። እኔ እኮ በህይወት እያለሁ ሳሚ እንዲጎዳብኝ አልፈልግም አለ ቤቲ። አንቺ እንደዚህ ነው የምታስቢለት? እሱ እኮ ምንም እንደምንም አልቆጠረሽም። ቅንጣት ያክል እንኳ አልተሰማውም። ልቡ ያለው ከሳባ ጋር ነው። አንቺ ዝም ብለሽ የምትደክሚ ይመስለኛል አለቻት። እሷማ አዎ የሆነ ነገር አስነክተዋለች ሳባ ሳባ የሚልበት እኔ አላቅም። እኔና ሳባና ሳሚ አንድ ላይ ሆኖ ማለት እኔ ሞቴ ነው የሚፈጠረው አለች። ምክንያቱም እኔ ሳሚ የልጅ አባት ነው አለች ቤቲ። ሳባና እኔን ያጣላነ ጉዳይም ይሄ ነው። እኔ እፈቅረዋለሁ፣ እሷም ታፈቅረዋለች። ግን እኔ ስላረገዝኩለት ጠመደችኝ ስትል ነገረችው ማለት ነው። እና አሁን ደግሞ ሶስተኛ ደግሞ ሀና ልትጨመር ነው። ሀና ግን እርግጠኛ ነሽ ልጁ የሳሚ ነው አለቻት ሀና ማለት ነው። እኔ እሱ ባይሆን ነው የሚገርመኝ፣ ግን ልጁ በጣም ቆንጆ ነው፣ እኔም አፍቅሬዋለሁኝ፣ በጣም የሆነ ነገሬ ነው የደነገጠበት ሳየው ስትላት በጣም ነው የደነገጠችው። ቤቲ በይ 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 ከሱ ላይማ ወጣ በይ ወረድ በይ፣ እሱ የእኔ ብቻ ነው፣ ወላ አንቺ ወላ ሳባማ እዚህ ቤት መግባት የለባቸውም እያለ ተናዳለች። እሱም ስልክ እየደወለ ኧረ ሳባ እንደው ስልክ ክፈችልኝ፣ እንደው ለምን ዘጋችሁ ስልኩን እያለ ሳሚ እየተናደደና እየተበሳጨ አሁንም እየደጋገመ ቢደውልላትም በፍጹም ስልኩ አልነሳ አለ። እና እንግዲህ አቤልና ሳራ ደግሞ ቁጭ ብለው እያወሩ ከዚህ በፊት ገና ሳይሽ ነበረ የወደድኩሽ፣ እንዲሁ ደግሞ ስየሽም ነበረ ሲላት፣ እንዴት አንቺና እኔን ደግሞ አንድ የሚያደርገን ነገር አለ ሲላት፣ ምንድን ነው አንድ የሚያደርገን አቤል ትለዋለች ሳባ። እኔና አንቺን አንድ የሚያደርገን ሁለታችንም መጽሐፍ አንባቢ መሆናችንና ጸጥ ያለ ቦታ መውደዳችን፣ እኔ ጸጥ ያለ ቦታ እወዳለሁኝ አላት። የምርህን ነው? በጣም ይገርም። እኔ እኮ ስያሃለሁ ስየሻለሁ ሳላቅሽ እንደዚሁ ስየሻለሁ፣ ግን ካላስቸገርኩ ስዕሉን ታሳየኛለህ አለችው። አዎ ስዕሎቼ ቤት እንዳያጣብቡብሽ ብዬ እናቴ ቤት ወስጃቸዋለሁ፣ በስልኬ ያነሳሁትን ላሳይሽ ብሎ በስልኩ ሲያሳያት በጣም ተገረመችና ከዛ እንግዲህ ጨርሰዋ ስዕሉን ብላ አለችውና በጣም ተደመመች በስዕሉና ወደድሽው ሲላት አዎ ወድጄዋለሁኝ አለች። ከዛ እንግዲህ ስዕሉንም ጨርስ ምትይኝ መሽቶብሃል፣ በጊዜ ወደ ቤትህ መሄድ ሂድ ማለት አይደለም ቤትህ አይደል እንዴ? ለምንድን ነው እንደዛ ላለሁኝ አለችው። ኧረ ብትይኝ ቤትሽ ነው ለአንቺም የኔ ቤት የአንቺ ቤት ነው አላት ማለት ነው። እሺ ጠይብ ስዕሏን ልጨርስ ብዬ ነው እንጂ እራት በልተን እንድንለያይ ነው የምፈልገው። አይ አቤል እኔ እራት መብላት አልፈልግም፣ አንተ ባይሆን ብላ አለች። እንደዛም አይሆንም አብረን ነው የምንበላው ተብሎ እንግዲህ ምግብ ተሰርቶ አብረው በሉ ማለት ነው። ከዛ ሀና ደግሞ አፍቅሬዋለሁ ምን ልታደርጊ ነው ሀና፣ ሰው መውደድና ማፍቀር አትችልም እንዴ አለች አለ ቤቲ። ትችያለሽ፣ ምን ነው ግን ወንድ ጠፋ እንዴ አለቻት። ታዲያ ሰው ወንድ ካልጠፋ ቤቲ ለምን የሳባን ቀማቻት ሳሚን? እና በጣም ነው ሳባ አንጨረጨረቻቸው ሀና ማለት ነው። ጭራሽ የሳባ ሲገርመኝ ሀናም ተጨመረኝ ወይ ጉድ! ሳሚማ የግሌ ነው ማንም ሊወስደውም አይችልም የራሴ ነው ብላ ተናደደች እና አንጨርጭራት ብድግ ብላ ወደ ክፍል ውስጥ ገብታ ምንድነው ሳቅ በሳቅ ያደረገሽ እያለ ኩኪ ስትመጣ አንጨረጨርኳት፣ ሳሚን እኔም ወድጀዋለሁ የኔም ነው ብዬ አልኳት ብላ ስትላት ኩኪም በጣም ሳቀችና እንዴ ምንድን ነው? ኧረ በጣም ይገርማል እውነት ነው። በቃ እኔም እኮ ግን ወድጀዋለሁ ማለት ጀመረች። ሀና እንግዲህ ለአራት ቤቲን አቃጠልኳትና ውስጥ ገባች አለቻት። ሳሚ ተመችቶኛል እወደዋለሁኝ ብዬ አንቆኝ እንኳ በፍቅር አይን ነበር የሚመለከተ ብዬ አንጨረጨርኳት አለቻት። የምርሽን ነው ግን አለች። ከዚህ በፊት እኮ ግን በዚህ ጉዳይ እኮ ነበር ሳባ ጋር የተጣሉት ብላ ኩኪም ያወራቻትን ታሪክ ነገረቻትና በቃ ነቀለች። ስለዚህ በጋራ ነው የምንነቅላት ተባባሉና አሁን ከዛ በቃ መውጣት አለብኝ ሊሄድ ነው ስትል ምን ነው ዛሬ ተይ እንጂ ምግብ ብይ ስታት ምን ነው ዛሬ መጎዳቴን አወቅሽው እንዴ አለቻት። ከዛ እንትናም ኩኪም እንግዲህ እኔም ወድጀዋለሁኝ እኔም አፍቅሬዋለሁ ብላ ደግሞ ኩኪ ደግሞ ስናየው እኮ የሆነ ስሜት ነው የተሰማን አለቻት። ቤቲም በኩኪ እየተናደደች ነው። እኔ ቤቲ መሆኔን አላወቀችም። በሰራተኛ መቀለጃ መሆን አልችልም። የሆነ ነገርማ መረይዛ ነው እንጂ እንደዚህ አትሆንም ነበር። ደግሞ ጭራሽ እኔም እኮ ሳየው አማረኝ፣ የሆነ ስሜት ተሰማኝ፣ ነዘረኝ ትለኛለች እንደ ብላ በኩኪም ተናደደች። በተራ ቤቲን እንግዲህ ሀናና ኩኪ የእውነትም ቢሆን የውሸት ባይታወቅም አሳበዷት። ከዛ እሷም እንግዲህ ልብስ ጠቅላ ብርድ እንዳይበርደኝ ብላ እንግዲህ ወደ ውጭ ሂዳ እሱን ለማገኘት ስትሄድ ምንድን ነው ልብስ ይዘሻል እሳ ስትላት በርዶኛል እና ከበረዴ ለመልበስ ፈልጌ ነው እያለች ስትል እንደው ሳሚ መንገድ ለመንገድ እያወራ ሳባ ኧረ እባክሻለሁ በይኝ ስልክሽን አንሽልኝ፣ ምን አባቴ ይሻለኛል፣ የት ትሁን ብዙ ነገር እኮ ነበረ ቀርበሽኝ ፍቅሬን ሳላጣጥም በጣም ደስታዬን ሳልገልጽልሽ ሁሉን ነገር ሳልነግርሽ ጠፋሽብኝ እያለ በጣም እየተጸጸተ ነበረ። ሳባም እንግዲህ ከቤት ቁጭ ብላ ሳብዬ እያለ ሲላትም በቃ ቻው ጨርሻለሁ መሄዴ ነው ብሏት እንግዲህ ስዕሉን ጨርሶ ተሰናብቷት ሄደ ማለት ነው። ግን አልጋ ላይ ሄደችና ሳባ ስለ ሳሚ ማስታወስ ጀመረች። ሳሚ በቃ የሚወደኝ እኮ ነበር፣ እኔ እሱን በጣም ነው የምወደው፣ ግን በምን አይነት ነገር እንደተረዳሁት አላቅም እያለች በራሷ ጥፋት እንግዲህ እያስወጣች እያስገባች ፍቅሩ ከሱ ላይ እንዳላትም እየገለጸች ቁጭ ብላ እንቅልፍ ሳይወስዳት አድሮ ጧት ሲነጋ ሲመጣ አቤል ከእንቅልፍ ጥሏታል። ለምን አልተኛችም ነበረ? እና እሱ ደግሞ ቴዲ ጓደኛው ደውሎ እባካችሁ አፈላልጉኝ እኔ ስራውን ብዬ ሲሄድ ነው ያን ፎቶግራፍ እኮ ስትልክልኝ ደንግጬ ነበረ። ያ ነገር ላለመስራት ስትፈልግ ያንተ እንደሆነ አውቄያለሁ። ስለዚህ እናፈላልጋታለን፣ አይዞ ከጎን ቁመን አብረን እንፈልጋትና ያንተ እናደርጋታለን። ሳባን ከዚህ በኋላ ካጣኋት ይላል ሳሚ ምንም መኖር አልችልም እያለ ነው ማለት ነው። ከዛ በኋላ እንግዲህ ቁርስ ሰርተው እነ ሳባና አቤልም በልተው በጣም ይጥማል፣ እጅህን ይባርከው እንዳልልህ እኔ ነኝ የሰራሁት ኪስህን ይባርከው ብላ መረቀችው ሳባ አቤልን። በጣም ቆንጆ በጣም ቆንጆ ነው ምግብ የሰራች። በሰው ባል እየተነሳችሁ ልቤ ትርክክ አለ አትበሉብኛል። ኩኪ ደግሞ ልቤ ትርክክ አለ ያለች እና አሳበደቻት። ፈልገን እኮ አይደለም ትርክክ ማለቱን ደስ ስለሚል ልጁ ጭራሽ ወቂ ኩኪ መስመር እየተላለፍሽ ነው። እኔ ነግሬሻለሁ፣ ቦታሽን ወቂ። ምን ማለት ነው? እኔ ማፍቀር የለብንም እንዴ አለቻት። እኔ አንቺ ለሳሚ አትገቢም እያልሽ ነው ስትላት እርፍ አለኝ ማለት ነው። ከዛ እንግዲህ እቺ ሀናም በጣም ተናዳ ወደ ልጁ ትደውላለች ማለት ነው። ልጁን ደውላ እባክህ አፈላልግልኝ ሲላት አርፈሽ ተቀመጪ እኔ አልችልም ከዚህ በላይ ብሎ አላት። ለምን የሳሚ መሆኗን አላወቅንም ነበር። የሳሚ መሆኗን ካወቅን ሳባን ማፈላለጌን አቁሜያለሁ ሲላት ኧረ እባክህ ገንዘቤን ወስደው በልተህ በልተህማ እንደዚህ አትቀልድልኝም፣ ፎቶዋን መላክ አልነበረብኝም ወይናቻ ፎቶዋን ልኬ ነው ጉድ የሆንኩት እያለ እየተጸጸተች ነበረ ሀና። ከዛ እሱ እኔ ገንዘቤን ቁጭ ታደርጊያለሽ፣ አንቺም እኮ የሰራሽው ወንጀል ብዙ ነው፣ በወንጀልሽ ትቀጭበታለሽ፣ እኔም አሳልፌ እሰጥሻለሁ ሲላት በጣም ነው የተናደደው። እሷ ቤቲ ደግሞ በቃ ተናዳ ቤት ውስጥ በቃ ጨርቋን ቀዳ ልትወጣ ምንም አልቀራትም። የኔ ፍቅር፣ የኔ ሳሚ፣ የኔ ምን እንደው በጥፊ መታኸኝ፣ ግን እኮ ጥፊው ራሱ ደስ ሲል እያለች ጥፊውን ራሱ እያመሰገነች ነው። በጣም ነፍቆኝ ነበረ እያለች እንግዲህ እንዴት እንዳማረበት እያለች ራሷን ስታዘጋጅ የሆነ ነገር እኮ ነው የሚመስለው፣ ልዑል እኮ ነው የሚመስለው እያለች ታመሰጋግነው ነበር። ቤቲም ሆስፒታል ልሄድ ነው ቀጠሮ አለኝ ብላ ሳሚን ለመጠበቅ ቦታው ላይ ስትሄድ ልከተልሻ አብረን እንሂድ ብትላት አይ አንቺ ፊትሽ ልክ አይደለም ተጣጠቢና ቁጭ በይ እኔ እሄዳለሁ ስትላት እንግዲህ እሷም ወጣ ብላ ስትሄድላ ኩኪን በይችማ የምትሄድበትን መከታተል አለብኝ የያዘችው ነገር ምንድን ነው ስትላት ስለበረደኝ ከውጭ ልለብሰው ነው ከበረደ ብዬ ነው ብላ እንግዲህ ስትሄድ ተከትላታለች። ምን ይፈጠር ይሆን እንግዲህ ከዚህ ላይ ሳሚ ደግሞ ካለችበት ቦታ ሄዳ ስታገኘው ሳሚ የእኔ ስትል አንቆ ነው ጉሮሮዋን ያነቃት ቤቲን ማለት ነው። ሁለተኛ ስለ እኔም አንቺን አላስታውስሽም ሳባን ነው የምወደው፣ ሁለተኛ አንድ ነገር ስትይ እንዳልሰማሽ ብሎ አንጫጫት። እና የዛሬው ቪዲዮ በዚህ ተጠናቋል። ውድ ተመልካቾቼ subscribe፣ like፣ share እያደረጋችሁ አበረታቱኝ። السلام عليكم ورحمة الله وبركاته። ቀጣይ ይዘንላችሁ እንቀርባለን።